ለኢየሱስ ስጡ። ከፍ አድርጋችሁ ከዚህ በላይ ጭብጨባውን እልልታውን ለነገስታት ንጉሥ፣ ለጌቶቹ ጌታ፣ ላለ፣ ለነበረ፣ ለሚኖር፣ ዘላለምን በእጆቹ ለያዘ፣ ሰማይና ምድር ለጸናለት፣ ለነበረ፣ ላለ፣ ለሚኖር፣ ዘላለማዊ ለሆነ፣ ግዛት ሁሉ የእሱ የሆነ፣ እኛን የራሱ ያደረገ፣ የሚመጣ ዳግመኛ በክብር የምንጠብቀው ለናዝሬቱ ለኢየሱስ ክብር ይሁንለት። ለናዝሬቱ ለኢየሱስ ክብር ይሁንለት። አግናችሁ ጭብጨባውን እልልታችሁ ለኢየሱስ። ሃሌሉያ! ኢየሱስ ያድናል። አሜን ነው ወይ? አረፍ በሉ፣ ክበሩልኝ። ኢየሱስ ያድናል። ውድ እጆቻችሁ ከፍ አድርጉና አይኖቻችሁ ጨፍኑ ከኔ ጋር። ሌባዲኮ ሰላማካዲያቫና ኤብራ ሻላባካዲቫሮ ሻላማዲያ ካናሃ። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ። የሰዎችን ልብ የተከፈተ ይሁን። በጌታ በኢየሱስ ስም ልትናገረን የወደድከውን ተናገር። ሐሳብ በእኛ መካከል ይሁን። ፈቃድ በእኛ መካከል ይሁን። ልታደርግ የወደድከው ጉዳይ የሚከለክልህ አይኑር። ምንም አይነት እጅ አይኑር። አንተ ብቻ ገነህ ታይ፣ አንተ ብቻ ነግሰህ ታይ። የማንም ሰው ፈቃድ አይደለም። ቃል በመካከላችን አካልን አልብሰው፣ መገኘት ይዳስን። ለስጋችን የሚሰማን እግዚአብሔር አብ አባት ሆይ ያንተ መገኘት በኢየሱስ ስም ሰውነታችንን ይዳስን፣ ከቁጥጥር ውጭ ያድርገን። ማላቮራጂያ ማዳካስ። እጆቻችሁ ከፍ አድርጉ፣ አይኖቻችሁን ጨፍኑ። ጌታ ወድሃለን ብንል፣ ብዙ ቃል ቢኖረን ብናወራ ሊገልጽ አይችልም። አንተ ከንግግር ታልፋለህ። የምድር ቃላት ሊገልጥ አይችልም። የሰው ቋንቋ ሊገልጥ አይችልም። እግዚአብሔር አብ እንደውም ደንብ ሆኖብን ነው፣ ሌላ ቃል ስላጣን ነው ትልቅነትን በሚገባን ቋንቋ የምናወራው። አንተ የዘላለም ፈጣሪ ነህ።
ቢላቫኖ ሶኮሮ ሺላባራላባጋራላባራላቦስ።
ተወሰዱ እስኪ በዚህ ህልውና። አማዲኮ ኤላባራሻዳባካታ ኤብራቦ ኮቲቫራ ሀሻዳባካታ። ማለዳ ላይ የእግዚአብሔር ሴት ስትናገረው ነበር። የእግዚአብሔር መንፈስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። የምትቀበሉት ኃይል የሚያስቀምጣችሁ አይደለም። በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ የኢየሱስ ምስክር ትባላላችሁ፣ ምስክሮቼ ትሆናላችሁ ይላል። ማካታ ብቃታችን በኢየሱስ ወድሃለን። ክብር ለስምህ ይሁን። ሰሚ ጆሮን አስተዋይ ልቦናን ስጠን። እግዚአብሔር አብ አባት በሰማነው ቃል መኖር የምንችልበትን ጥበብና እውነት በመካከላችን ይግለጥ። መንፈስ አካል ያልብሰው። አሜን። ኢየሱስ ክርስቶስ ጌታ። ቶሎ ቶሎ ብዬ ለመሄድ እሞክራለሁ። ኢየሱስ ክርስቶስ ለዘላለም ያድናል። ሁላችንም የተገለጠልን ወይም ደግሞ የምናነበው የምንወደው የእግዚአብሔር ቃል የዮሐንስ ወንጌል ምዕራፍ 11 ላይ ያለውን ቃል ነው ማነሳው። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ኢየሱሳችን ያድናል። አሜን።
አሜን።
ሁለት ሰው ነው አሜን ያለው።
አሜን።
ሶስት ሰው ነው አሜን ያለው።
አሜን።
ኢየሱስ ክርስቶስ ያድናል። እንደዚህ የሚል ቃል አለ። 11ኛው ምዕራፍ ላይ ከ1 ጀምሮ ላንብበው። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበረ። ማርያምም ጌታን ሽቶ የቀባች እግሩንም በፀጉሯ ያበሰች ነበረች። ወንድሟንም አልዓዛር ታሞ ነበረ። ስለዚህም እህቶቹም ጌታን እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህንንም ሕመም የእግዚአብሔር ክብር በእርሱ ይገለጥ ዘንድ ነው እንጂ ለሞት አይደለም አለ። ኢየሱስ ክርስቶስ ያድናል።
አሜን።
ኢየሱስም ማርታን እህቷንም አልዓዛርንም ይወድ ነበር ይላል። እስከ 5 ድረስ ያለውን ቃል ሁላችሁንም እንደምታውቁት ነው። ዮሐንስ ወንጌል ምዕራፍ 11 ላይ ያለው ቃል የሚገርማችሁ ነገር መምጣት የማይችልበት ዓለም ውስጥ ገብቶ ነው ኢየሱስ የቀረው። አይታችሁ ከሆነ ከሀገር ቤት ጋር ይመሳሰላል። ከኢትዮጵያ ጋር የሚመሳሰል culture ያለው የአይሁድ ሕዝብ ነው እዛ የተሰበሰበው። እጅግ በጣም የሚወዳቸው፣ የሚያከብራቸው፣ ከመጣ ማይጎበኛቸው ቤተሰቦች አይደሉም። ጎብኝቷቸው የሚሄድ፣ ገብቶ አንኳኩቶ የሚፈልገውን ነገር ተናግሮ አድርጎ የሚሄድ ኢየሱስ ድንገት አንድ ድምፅ ሰማ። የምትወደው አልዓዛር ታሟል የሚል። ኢየሱስ ያድናል።
አሜን።
ዛሬ እጃችሁ ላይ የወደቀ ነገር ምንድን ነው? የሞተባችሁ፣ የታመመባችሁ፣ ኢየሱስ ቢኖር ኖሮ እኮ፣ ኢየሱስ ቢመጣልኝ ኖሮ እኮ ይሄ ባይሆነ ነበር፣ ይሄ ባልተደረገ ነበር የምትሉት ነገር ምንድን ነው? እነዚህ ቤት ኢየሱስ ቤተኛ ነው። ቤተኛ ነው። ገብቶ የፈለገውን ነገር አድርጎ፣ የፈለገውን ነገር ተናግሮ፣ መብላት ያለበት ነገር በልቶ የሚሄድበት ቤት ነው። ቢታንያ ከመጣ ማርታን ሳያገኝ፣ ማርያምን ሳያገኝ፣ አላዛርን ሳያዋራ አይሄድም። ነገር ግን ድንገት አንድ ነገር ተከሰተ። ዮሐንስ ወንጌል ምዕራፍ 9 ላይ የምታዩት ሰው ኢየሱስ ከፈወሰው በኋላ ፈቀቅ አለ ይላል። መጀመሪያ ላይ ኢየሱስን ለመግደል ከመቅደስ ተገኙ። ኢየሱስ ምን አላቸው? እኔ ከአብርሃም በፊት የነበርኩ ሰው ነኝ ሲላቸው ለመውገር ድንጋይ አነሱ ይላል። ከዛስ ኢየሱስ ተሰወረባቸው ይላል። ከዛም በኋላ ተገልጦ በመካከላቸው አልፎ ሄደ ይልና ምዕራፍ 9 ላይ ይመጣል። 9 ላይ ይሄ ሰው ለዘመናት የተቀመጠ ነው። ከእናቱ ማፀን ጀምሮ እጅግ በጣም ማየት የማይችል፣ ሰው የሚመራው፣ ሰው የሚረዳው፣ ሰው የሚያግዘው፣ አቅም ያነሰው ሰው ነው። ለዘመናት ከሚተዳደርበት ስፍራ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ መጥቶ ከመቅደስ ደጅ ፈውሶት ሄደ። መነጋገሪያ አድርጎት ሄደ። ኢየሱስ ክርስቶስ ያድናል።
አሜን።
አጠገባችሁ ያለው ሰው አብረን ስለምንሰብክ ንገሩት፣ እግዚአብሔር አብ አምላክ መነጋገሪያ ያደርግሃል በሉት። አንድ ርዕስ ይሰጥሃል በሉት። ናማቲያ ብራካታባሃ ኢየሱስ ያድናል። አሜን ነው ወይ?
አሜን።
የሚገርማችሁ ነገር ወደ መቅደስ ሲገቡ የታወረ ሰው ነው። ነገር ግን ሲወጡ ከመቅደስ ይሄ ሰውዬ ባለ ዓይን ሆኖ ጠበቃቸው። እኛ የምናውቀው ጭቃ አቡክተህ ዓይን ብትቀባው ዓይን ነው የሚያጠፋው። ኢየሱስ ግን ከዘመናት በፊት ያሰበበትን፣ ወንጌል ሊሰብክበት ያቀደበትን ሰው መቅደስ ደጅ አስቀመጠውና ዓይኖቹን ጭቃ ቀባ። ከዛስ በሰሊሆም ውሃ ታጠብ አለው ሂድና። ኢየሱስ ያድናል። እና ጎረቤቶቹ ገብተው መቅደስ ተገኝተው ስርዓታቸውን አድርገው ሲወጡ ይሄ ሰው ቅድም አያይም ነበር፣ አሁን ደግሞ ማየት ጀመረ። መነጋገር ጀመሩ ይላል። እና ይሄ ሰው ቅድም አይነ ስውር የነበረ ወይስ እሱ ነው? አይ እሱ አይደለም መባለት ምን አላቸው? እኔ ራሴ ነኝ።
አሜን።
ቅድም ያያችሁ አሁን በመካከል በዘመኔ ለውጥ የሆነበት ያ ሰው እኔ ነኝ አላቸው።
አሜን።
ኢየሱስ ክርስቶስ ያድናል።
አሜን።
እርግጠኛ ሆኜ የምነግራችሁ ነገር ቢኖር ጌታ መነጋገሪያ ያደርጋችኋል።
አሜን።
የእግዚአብሔር ልጅ ኢየሱስ መነጋገሪያ ያደርጋችኋል።
አሜን።
አይገርማችሁ?
ጄላ ብራማ።
ከልጅነቱ ጀምሮ ነው ዕውር የሆነ ይህ ሰው። ከልጅ ብቻውን አይንቀሳቀስም። የሚረዳው አለ፣ የሚመራው አለ፣ የሚመራው አለ፣ የሚያስገባው አለ፣ የሚያስወጣው አለ፣ መቅደስ ደጅ የሚያደርሰው ሰው አለ፣ የራሱ የሆነ ሰው አለ። ኢየሱስ ድንገት ሲገኝ ሂድ በሰሊሆም ውሃ ታጠብ አለው። የሚገርማችሁ ነገር ጭቃ ካደረገለት በኋላ ሄዶ ታጥቦ ሲመጣ እያየ መጣ የሚል ቃል አለ።
ማኬ አላቦ ሳፕራሻላ።
አባካናቲያ እርግጠኛ ሆኜ እነግራችኋለሁ፣ እግዚአብሔር የቀጠራት ቀን ይገናኛችኋል።
አሜን።
እግዚአብሔር የቀጠረው ቀን ይገናኛችኋል።
አሜን። ቤላ ካባኖ ሺላ።
የናዝሬቱ ኢየሱስ ያድናል።
አሜን።
የሚገርማችሁ ነገር ያ ቀን ሰንበት ነበር ይላል። ያ ቀን ሰንበት ነበር ይላል። በሰንበት ደግሞ አይፈቀድልህም። አደለም አደለም፣ ባለፈው አውርቻችኋለሁ። አደለም ሌላ ነገር የተኛህበት ተሸክመህ መሄድ አትችልም። ምንጣፍ ተሸክመህ መሄድ አደለም አልጋ ምንጣፍ ተሸክመህ መሄድ አትችልም፣ እንደ ስራ ስለሚቆጥሩት። ስለዚህ በምንም ታምር ልታደርገው የማትችለው ነገር ነው። ኢየሱስ ሕግን አልፎ የሰውን ፈወሰው።
አሜን።
ለዘመናት የተቀመጠው ሰው በል በቃ በቃ አሁን ወንጌል ልሰብክብህ ነው፣ ምክንያት ላደርግ ነው ብሎ ፈውሶት ሄደ።
አሜን።
የናዝሬቱ ኢየሱስ ያድናል።
አሜን።
ኢየሱስ ክርስቶስ ያድናል።
አሜን።
ከዛ እንደዚህ የሚል ቃል አለ። ይሄ ሰው ከእግዚአብሔር ነኝ ይላል፣ የእግዚአብሔር ልጅ ነኝም ይላል፣ የአብርሃም ዘር ነኝም ይላል። ነገር ግን ሕግን አያከብርም ብለው ማዱዛ ባካራጃላባ መንፈስ ቅዱስ ሲመጣ ከሕግ ነው የሚያወጣቸው።
አሜን። ራጃላ ባራላቦ።
ኢየሱሳችን ያድናል።
አሜን።
አሜን ነው ወይ?
አሜን።
የሚገርማችሁ ነገር ለመውገር እሱን ለመግደል እርስ በርሳቸው ተማከሩ። በቃ እንገለዋለን፣ እናጠፋዋለን ሲባባሉ ኢየሱስ በመካከላቸው ተሰወረባቸው ይላል። ከዛስ ተገልጦም በመቅደስ አልፎ ሄደ ይላል። የናዝሬቱ ኢየሱስ ያድናል።
አሜን።
አሜን ነው ወይ?
አሜን።
10 ላይ የምታገኙት ቃል ስለ ብርሃን የሚያወራበት ክፍል ነው። የእግዚአብሔር ልጅ ምን እንደሆነ ወይም ደግሞ የልጅነት ስልጣን ምን እንደሆነ የሚያብራራበት ክፍል ነው። ክርስቶስ ኢየሱስ ያድናል።
አሜን።
ክርስቶስ ኢየሱስ ያድናል።
አሜን።
ከዛ በፊት አንድ ነገር ልበላችሁ። ይሄ ሰው ለዘመናት የተቀመጠበትን ስፍራ ከቀየረ በኋላ ክርክር ተነሳ። መቅደስ ውስጥ ክርክር ተነሳ። ማየት የሌለበት ነገር ነው። ማድረግ የሌለበት ጉዳይ ነው። አይነ ስውር ሆኖ ቢቀመጥ ቢኖር ይቻለው ነበር። ሕግ አፍርሷል። ሲቀጥል ደግሞ በማናውቀው ሰው፣ በማንቀበለው ሰው፣ በማንወደው ሰው ነው የተፈወሰው። መፈወስ በሌለበት ሰው ነው የተፈወሰው ተባብለው ይነጋገሩበት ጀመር ኢየሱስ ላይ። ኢየሱሳችን ብቸኛ ዳኛ አይደለም።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አሜን ነው ወይ?
አሜን።
አሜን ነው ወይ?
አሜን።
እርግጠኛ ሆኜ እነግራችኋለሁ፣ እግዚአብሔር አብ አምላክ ያሰበው ነገር በሕይወታችሁ ላይ ይሆናል።
አሜን።
ያቀደው ነገር በሕይወታችሁ ላይ ይከናወናል። ይሄማ የእግዚአብሔር ጣት ነው የሚያስብል ነገር በሕይወታችሁ ላይ ይሆናል።
አሜን።
ማንዳ ክራና ባሸዳ ካራ ቬላ ብራቶ ዘባካራ ዳሃባያ። ኢየሱስ ያድናል።
አሜን።
ክብር ለነገስታት ንጉሥ ለኢየሱስ ይሁን።
አሜን።
እና የሚገርማችሁ ነገር ይሄ issue ቤተሰቡ ድረስ የሚያደርስ ጉዳይ ነው። መፈወሱ እግዚአብሔር አብ አምላክ የሰራለትን ስራ ቤተሰቡ እንኳን address የሚያደርግ ጉዳይ ነው። ከዚህ ሰው ጋር ተከራክረው ማሸነፍ ስላልቻሉ፣ እሱን መርታት ስላልቻሉ፣ እውነት እንደሆነ ለማረጋገጥ ስለፈለጉ ቤተሰቡን አስጠሯቸው። ቤተሰቡን አስጠሯቸው። የሚገርማችሁ ነገር ዮሐንስ ወንጌል ምዕራፍ 9 ቁጥር 27 ላይ እርሱ አስቀድሞ ነገራቸው። Okay፣ ኢየሱስ ክርስቶስ ያድናል። 23 ላይ እንደዚህ የሚል ቃል አለ። ስለዚህም ወላጆቹ ሙሉ ሰው ነው፣ እርሱን ጠይቁት አሏቸው። አምጥተዋቸዋል እኮ፣ ሰብስበዋቸዋል እኮ፣ ስለ እሱ ምስክርነት ስጠን የሚል ነገር እኮ ተናግሯቸዋል። ወይም ደግሞ እንዲሰጡ አምጥተዋቸዋል ደጅ። እኛ መስጠት አንችልም፣ እናውቀዋለን፣ ልጃችን ነው። ሲወጣ ሙሉ ሰው እንዳልነበረ እርግጥ ነው። አይነ ስውር እንደነበረ፣ ጠዋት ሲወጣ አይነ ስውር እንደነበረ የታወቀ ጉዳይ ነው። ማን ግን እንደፈወሰው፣ ማን እንዲያይ እንዳደረገው እኛ አናውቅም። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
ይሄ ሰው ደግሞ ተነካክቷል። አንተ ኢየሱስ ነክቶ normal መሆን አትችልም።
እውነት ነው።
አይደለም ሌላ ይቅርና ወዳጄ፣ መልአክ አይተህ ሌሊቱ ሙሉ መልአክ አየሁ ብለህ ነው የምታድረው።
እውነት ነው።
የእግዚአብሔር ልጅ ኢየሱስ ዳርሶት normal መሆን አልቻለም።
እውነት።
የተነካካው ዓለም ወሬውን ንግግሩን የሚያስቀይር ነው።
አሜን።
ያላየው ወይም ደግሞ ያልሰማው ጉዳይ አይደለም፣ የተነካካበት ጉዳይ ነው። ከኢየሱስ ጋር ተነካክቷል። ስለዚህ normal ወሬ ማውራት አይችልም። የሚገርማችሁ ነገር አጥብቀው ሲነዘንዙት ምንድን ነው ይሄ ነገር? ደጋግማችሁ እኮ ጠየቃችሁኝ፣ እናንተ ደግሞ የእሱን ደቀ መዛሙርት ለመሆን ፈለጋችሁ አላቸው። ደቀ መዛሙርት መሆን ፈልጋችሁ ነው የምትጠይቁኝ? የምትነሰንሱኝ ጉዳይ ምንድን ነው? አይ ዝም በል፣ እንደውም እኛ የሙሴ ነን፣ አንተ የማን እንደሆንክ አናውቅም። ስለዚህ ከዛ ስፍራ ደግሞ አስወጡት፣ አባረሩት የሚል ቃል አለ። አያችሁ፣ የተነሳባችሁ ነገር የተፈወሳችሁበት ፈውስ case የሚያመጣ ከሆነ ለወንጌል መሆን አለ።
አሜን። ጋባጆና ሴባና።
Address የሌለው ፈውስ፣ ኢየሱስን የማይሰብክልህ ፈውስ ድግምት እንጂ ፈውስ አይደለም። አስማት እንጂ ፈውስ አይደለም። ነገር ግን የተፈወስክበት ነገር ኢየሱስን ሊሰብክልህ፣ ኢየሱስን ሊያገንልህ፣ ኢየሱስን address ሊያደርግ የግድ መሆን አለበት። አሜን ነው ወይ? አጠገባቸው ያለ ሰው ነካ አድርጉትና ብትባረክም በሉት፣ ኢየሱስን ልታወራበት ነው በሉት። እናንተ ቶሎ ይገባችኋል። እግዚአብሔር የተባረከ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አሜን ነው ወይ?
አሜን።
አሜን ነው ወይ?
አሜን።
Okay፣ 10 ላይ ያው እንደምታውቁት ኢየሱስ ክርስቶስ ስለ ብርሃን ምንነት ያወራበት፣ የእግዚአብሔር ልጅ እንደሆነ የሰበከበት፣ ኢየሱስ ክርስቶስ ያድናል። እንደውም 10:10 ላይ እጅግ በጣም የምወደው እግዚአብሔር ቃል አለ። ሌባው ሊያርድ ሊያጠፋ እንጂ ስለ ሌላ አይመጣም፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። መልካም እረኛ እኔ ነኝ ይላል። ከዛ ኢየሱስ ክርስቶስ ያድናል።
አሜን።
ከዛም በኋላ የሚገርማችሁ ነገር 11ኛው ምዕራፍ ከመግባቴ በፊት ማውራት ስላለብኝ ነው ማወራችሁ።
ኢየሱስ ክርስቶስ ለዘላለም ያድናል።
አሜን።
ኢየሱስ ክርስቶስ ለዘላለም ያድናል።
አሜን።
10:31 ላይ ስታዩት አይሁድም ሊወግሩት ደግሞ ድንጋይን አነሱ ይላል። 10:31 ላይ ስታዩት፣ ዮሐንስ ወንጌል 10:31 ላይ ስታዩት አይሁድም ሊወግሩት ድንጋይን አነሱ ይላል። ያነሱት ድንጋይ እነሱ ሰውን የሚገሉት ወይም ደግሞ ይሄ ሰው ወንጀለኛ ነው ብሎ የሚቀጡት በመውገር ነው። ሊገድሉ የሚችሉት አይሁዳ በመውገር ነው። ወግረው ድንጋይ ቆልሎ ይሄዳሉ። ገለው ነው የሚሄዱት። ስለዚህ የእነሱ ስርዓት ሊፈጽሙበት በነበረ ጊዜ ኢየሱስ ክርስቶስ ድጋሚ አልፏቸው ሄደ። ከዛ በኋላ ዮሐንስ ይሰብክበት የነበረ ወይም ደግሞ መጥምቁ ዮሐንስ ያጠምቅበት የነበረ ስፍራ ከዮርዳኖስ ማዶ ይባላል። እዛ ስፍራ ሄደ ይላል። ከዛስ ለረጅም ጊዜም ኖረ የሚል ቃል አለ። የናዝሬቱ ኢየሱስ ያድናል።
አሜን።
አሜን ነው ወይ?
አሜን።
ይሄ ሁሉም ማወራችሁ መግቢያ እንዲሆነኝ ነው። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ከዛ በኋላ ወደ ዮርዳኖስ ማዶ ሄደ። መጥምቁ ዮሐንስ ሲሰብክበት ወደ ነበረ ስፍራ፣ ብዙ ሰዎች መጥተው የሚፈወሱበት ስፍራ ወደዛ ሄደ። የሚገርማችሁ ነገር ዮሐንስ ራሱን አጉልቶ አሳይቷቸው አያውቅም። ስለ ራሱ ምንም ብሏቸው አያውቅም። ነገር ግን የሚመጣ መሲህ እንዳለ ይሰብካቸዋል። ንስሐ መግባት እንዳለባቸው፣ ኢየሱስ የሚባል ጀግና እንደሚመጣ፣ ነፃ እንደሚያወጣቸው፣ ከእግዚአብሔር የተላከ እንደሆነ ይሰብካቸው ነበር። ከዛም ደግሞ ያጠምቃቸው ነበር። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን።
ከዚያ በዛ ለረጅም ጊዜ ኖረ ይላል፣ ኖረ ይላል። ከዛ በኋላ የሚገርማችሁ ነገር 11ኛው ምዕራፍ ላይ ስትመጡ የአልዓዛርና የአልዓዛር ቤት ታሪክ ይቀጥላል። የሚቀጥለው ሞተ ወይም ደግሞ ታመመ ብሎ ነው የሚጀምረው። ክብር ለኢየሱስ ይሁን። ኢየሱስም ይወደው የነበረ የማርታና የማርያም ወንድም የሆነው አልዓዛር ምን ሆነ? ታመመ። በታመመ ጊዜ ለወዳጅ ነው አይደል የምትነግረው? Apostle የሆነ ነገር ቢሆን ታድዬ እንደዚህ ሆኛለሁ እስኪ ጸልይልኝ ነው የሚለኝ። ለምን ካልከኝ ወዳጄ ስለሆነ። መላኩ የሆነ ነገር ቢሆን፣ እናንተ የሆነ ነገር ብትሆኑ ወዳጄ ሆይ ጸልይልኝ የሆነ ነገር ገጥሞኛል ብሎ የሚያዋየኝ ወይም ደግሞ የሚነግረኝ ለእኔ ነው እንድጸልይለት። እነዚህ ቤተሰብ ጭንቅ ውስጥ በገቡ ጊዜ፣ አጣብቂኝ ሁኔታ ውስጥ ባሉ ጊዜ መልእክታቸውን ለኢየሱስ ሰደዱለት። ወዳጄ ሆይ 27 ወይም ደግሞ 25.7 ኪሎ ሜትር የሚያክል እጅግ በጣም ረጅም የሆነ መንገድ ደብዳቤ ሰደዱለት። ወዳጃችን ሆይ የምትወደው ታሟል፣ ስለዚህ ቶሎ መድረስ አለብህ፣ ይህ ሰው መፈወስ አለበት፣ መቀጠል አለበት ብለው መልእክት ላኩለት። አይገርማችሁ? ኢየሱስ ደግሞ ለፕሮግራም ካረጋችሁ መቼም ቢሆን መቼም ቢሆን በጉልበት አይደለም በጭንቅላት ቆመህ ልትጸልይ ትችላለህ። ፕሮግራም ያደረገው ነገር እስከሚሆን ድረስ በፍጹም ሊመጣልህ አይችልም። አሜን አትሉም ወይ?
አሜን።
Okay። ከዛ በኋላ 25.7 ኪሎ ሜትር የሚያክል ርቀት ያለው ስፍራ ነው ዮርዳኖስ ከቢታንያ። እና ድንገት ደብዳቤ ሰደዱለት። አየው፣ አነበበው። ልክ ነው፣ ልክ ነው፣ ልክ ነው። መታመሙ አይደለም ልክ የሆነው፣ መስደዳቸው ልክ ነው፣ መላካቸው ልክ ነው። የሚገርማችሁ ነገር ደርሶታል፣ አንብቦታል። ነገር ግን ሊመጣ ግን ፈቃደኛ አልነበረም። ፈቃደኛ አልነበረም። ለምንድን ነው ፈቃደኛ ያልሆነው? ኢየሱስ አይወዳቸውም እንዴ? እጅግ በጣም ነው የሚወዳቸው። አይሳሳላቸውም? በደንብ አድርጎ ነው የሚሳሳላቸው። የቅርባቸው ነው። ጓደኛ ያደረጉት፣ ቤተኛ ያደረጉት ሰው ነው። ፍጹም ሰው በሆነበት ጊዜ ነው ኢየሱስ። የሚገርማችሁ ነገር የላኩለት ደብዳቤ ታሟል የሚል ነው። ታሟል የሚል አንብቦታል በደንብ፣ ሸምድዶታል በደንብ። ኢየሱሳችን ያድናል።
አሜን።
ኢየሱሳችን ያድናል።
አሜን።
እና በዚያ ስፍራ 2 ቀን ቆየ ይላል። የሚሰብካቸው የሚያስተምራቸው ነበሩ። የሚገርማችሁ ነገር ዮሐንስ ስለዚህ ሰው ያወራለት ልክ ነው፣ ምልክት ምንም አላደረገም። ስለዚህ ሰው ግን ያወራው በጣም ትክክል ነው ብለው ይነጋገሩ ነበር ይላል መጽሐፍ። ይነጋገሩ ነበር እና ምልክት እያደረገ እየፈወሰ እያስተማረ ቆየ ይላል። 2 ቀን የሚያክል ቆየ። በመጀመሪያ ቀን ነው የሰደዱለት። በመጀመሪያ ቀን ነው የላኩለት። 2 ቀን ቆየ። በሶስተኛው ቀን ሞተ። የሞቱ መርዶ ወይም ደግሞ መሞቱን የሚያስረዳ ነገር ደረሰለት፣ መጣ። የናዝሬቱ ኢየሱስ ያድናል።
አሜን።
አሜን ነው ወይ?
አሜን።
አሜን አትሉ?
አሜን።
ከዛስ የሚገርማችሁ ነገር በቃ እንሂድ አላቸው። ወዴት? ወደ ቢታንያ፣ ወደና አላዛር ቤት እንሂድ። ለምን? ተኝቷል። ለሐዋርያቶቹ ተኝቷል፣ ተኝቷል ነው፣ ሊገባቸው አይችልም። እና ተኝቷል፣ ልቀሰቅሰው መሄድ አለብኝ ሲላቸው ትቀልዳለህ እንዴ? ከጥቂት ቀን በፊት እኮ አንተን ለመግደል ይፈልጉ ያሳድዱ ነበር ይላል። አሳደውታል፣ ፈልገውታል። ለመግደል፣ ለማቆም፣ ከስራ ለማቆም፣ እሱን የጀመረውን ስራ እንዲያቆም ለማድረግ ፕሮግራም አድርገው ነበር። አጠገባችሁ ያለው ሰው ነካ አድርጉትና የሞተብህ ነገር እንኳን ቢሆን በሉት፣ በእግዚአብሔር ኃይል ይነሳል በሉት። ክብር ለኢየሱስ ይሁን። ፈገግ እያላችሁ ነው የምትሰሙ። ጌታ ይባርካችሁ። ኢየሱሳችን ያድናል። እና የሚገርማችሁ ነገር ከጥቂት ቀን በፊት እኮ አንተን ለመውገር ለመግደል ሲፈልጉ ነበረ። እንዴት እንሂድ ትላለህ? እንዴት ወደዛ እንሂድ ትላለህ? እርግጠኛ ሆኜ እነግራችኋለሁ። አሁን መልአኩ ተነስቶ የሆነ ስፍራ ሊገሉት እየፈለጉት ና ታድዬ እንሂድ እስኪ ቢለኝ ትቀልዳለህ እንዴ? ድምፅ ሰምተሃል? ጸልየሃል ነው ምለው። እነዚህ ሰዎች አዎ እርግጥ ነው ነግረህናል፣ መታመሙ ነግረህናል፣ አሁን ደግሞ ተኝቷል ብለህናል። Okay እንሂድ፣ ግን እኛ የምንፈቅድልህ ጉዳይ አይደለም ብለው ኢየሱስ ጋር ማውራት ጀመሩ። ክብር ለኢየሱስ ይሁን። የሚገርማችሁ ነገር ዲዲሞስ ቶማስ የሚባል ሰው ከደቀ መዛሙርቱ አንዱ ትቀልዳለህ እንዲ ያላለውም ሐዋርያቶቹን ጠራቸውና ኑ በሉ ብሎ ጎትታቸውና ምን እንዳላችሁ ታውቃላችሁ? በቃ ከገደሉንም ከእሱ ጋር ነው ይግደሉናል። ተስፋ ቆርጧል። ኢየሱስ ስለ ድምፁ እንደማይመለስ ያውቃሉ። ክብር ለኢየሱስ ይሁን። አንድ ነገር ሲሆን ሲያደርግ በፕሮግራም እንደሆነ ያውቃሉ። ስለዚህ እንደማይመለስ ስለገባቸው በቃ ኑ እንሂድ፣ ከገደሉንም ይግደሉን። በቃ ለመግደል already ፕሮግራማቸውን ጨርሰዋል። ያላቸው ነገር አቀናጅተዋል። በቃ ይግደሉን፣ ኑ ተሰብስበን እንሂድ አሉ። የሚገርማችሁ ነገር ገና ወደ ከተማው እየገባ እያለ ማርታ ኢየሱስ መጥቷል የሚል ድምፅ ሰማች። ወዳጆች ሆይ፣ የምትወዱት ሰው፣ የምትወዱት ሰው፣ የምትወዱት ሰው፣ ቤተኛ ያደረጋችሁት ሰው፣ የሆነ ነገራችሁን አጥታችሁ፣ ከቤተሰብ የሆነው አንዱ አባል ወይም ደግሞ አንዱ አካል አጥታችሁ የሞተበት ቀን ባይመጣ ደጅ ደጁን ነው የምታዩት። እሱ ይሆን ወይስ እሱ አይደለም እያላችሁ አይኖቻችሁ ትኩረት የሚያደርገው በር ላይ ነው። በር ላይ። ኢየሱስ ዘገየባቸው፣ 2 ቀን የሚያክል ቆየባቸው፣ ቆየባቸው። የሚገርማችሁ ነገር የሞተም ቀን አልመጣም። ድንኳን ሲጥሉም አልመጣም። ለመቅበር ሲሯሯጡም አልመጣም። በዘጉት ጉዳይ ላይ መጣላቸው። ክብር ለኢየሱስ ይሁን።
አሜን።
አሜን አትሉም?
አሜን።
አጠገባችሁ ያለ ሰው ምንም እንኳን ብሉት፣ የዘጋው ምዕራፍ ቢኖርም ኢየሱስ ይመጣበታል።
ምንም እንኳን የዘጋው ምዕራፍ ኢየሱስ ይመጣበታል። አሜን።
ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ገና ወደ ከተማው መግቢያ ላይ ሲደርስ ለማርታ ድምፅ መጣላት። የምትወዱት መጥቷል የሚል፣ ኢየሱስ መጥቷል የሚል፣ የምትወዱት ኢየሱስ መጥቷል የሚል ድምፅ መጥቶላታል። እና በምን አይነት ሩጫ እንደደረሰች አላውቅም። ማርታ ደርሳለች። ኢየሱስ ጋር ቀረበችና ኢየሱስ ሆይ፣ አንተ በዚህ ብትኖር ኖሮ እኮ የምንወደው ወንድማችን ባልሞተ ነበር፣ ባልሞተ ነበር፣ ባናጣው ነበረ። ሲታመም እንደሚፈውስ ብቻ ነው የገባቸው እነሱ። የታመመ እንደሚፈውስ፣ ሽባውን እንደሚያስነሳ፣ ዓይነ ስውሩን እንደሚያበራ ነው የሚያውቁት። የሞተውን እንደሚያስነሳ አልገባቸው። በዚህ ኖረ ቢሆን ኖሮ ወንድማችን ኢየሱስ አልዓዛር ባልሞተ ነበር አሉት። ኢየሱስ ክርስቶስ ያድናል።
አሜን።
አሜን ነው ወይ?
አሜን።
አጠገባችሁ ያለ ሰው ነካ አድርጉትና የሞተብህ ነገር ይነሳል በሉት።
የሞተብህ ነገር ይነሳል።
ትኩረት አድርጋችሁ ንገሩት። የሞተብህ ነገር ይነሳል በሉት። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የሚገርማችሁ ነገር አልዓዛር እኮ የምንወደው ነው። አንድ ነው፣ አንድ ነው። ትኩረት ያደረግንበት ነው። አይናችን የጣልንበት ነው። አንተም የምትወደው ነው፣ እኛም የምንወደው ነው እና አጥተነዋል፣ ሞቷል።
በዚህ ሆነ ኖሮ ቢሆን ኖሮ እኮ ባልሞተ ነበር፣ ባላጣነው ነበር። እንዴት አልመጣህም? እንዴት አልመጣህም? መልእክተኛ ልከንብህ፣ መልእክተኛ ሰደንብህ፣ ደብዳቤ ልከንልህ፣ እንዴት አልመጣህም? እንዴት አልመጣህም? ሞቷል እኮ፣ ሞቷል እኮ። ትንሣኤና ሕይወት እኮ እኔ ነኝ። እናንተ አንዳንድ ቦታ እኮ የኢየሱስ ንግግር ሊገባችሁ አይችልም እኮ። ጌታ ኢየሱስን ነው እኮ የምላችሁ። መጽሐፍ ቅዱስ ራሱ አንብባችሁ መንፈስ ቅዱስ ካላበራላችሁ ምንድን ነው የሚለው ነው የምትሉት። ተረት ነው የሚመስላችሁ፣ የሆነ ነገር ነው የሚመስላችሁ፣ ከአይምሯችሁ ቁጥጥር ውጭ ነው የሚሆነው። እና ሕይወት እኮ እኔ ነኝ፣ ትንሣኤ እኮ እኔ ነኝ። እንደምታምኚ ቢሆን ኖሮ እኮ ነግሬሽ ነበር፣ ብዙ ጊዜ አውርቼሽ ነበር። ይሄ ማመን ነበረብሽ፣ ማወቅ ነበረብሽ፣ ማወቅ ነበረብሽ፣ ማወቅ ነበረብሽ። ማርታ ሆይ ትንሣኤና ሕይወት እኮ እኔ ነኝ አላት ኢየሱስ። የሚገርማችሁ ነገር እዛው ስፍራ ላይ ቆመው ነው ያሉት። አልተንቀሳቀሱም። ወደ ከተማም አልገቡም። መግቢያ በር ጋር ነው የቆሙት። ወደ ቤት አይደለም፣ ወደ ከተማ። ኢየሱስ እንደመጣ ድጋሚ ለማርያም ነገሯት። ማርያም ጋር ግርግር ነው ያለው፣ ህዝብ አለ። እጅግ በጣም ብዙ ህዝብ ነው የተሰበሰበው። አይሁድ ተሰብስበዋል። ኢየሱስን የማይፈልጉት ሰዎች ተሰብስበው ነው ያሉት፣ ተሰብስበው ነው ያሉት። ማርያም ግርግር ውስጥ ነው ቁጭ ያለችው። የሚገርማችሁ ነገር ከዛስ ኢየሱስ መጥቷል የሚል ድምፅ ስትሰማ ከመካከላቸው ብን ብላ የት እንደሄደች አያውቁም እነሱ። የሚገርማችሁ ነገር ከዛ በፊት አጥብቃ እንደምታለቅስ የታወቀ ነው። እጅግ በጣም ነበረ የምታለቅሰው። እጅግ በጣም ነበረ የሙጥኝ ብላ ይህ የምትለው፣ አልዓዛር ጋር ሄዳ የምታለቅሰው። Okay በቃ አሁንማ ማርያም አልዓዛር ጋር ሄዳ ድጋሚ ልታለቅስ ነው ብለው ተከተሏት ይላል። ኢየሱሳችን ያድናል። አሜን ነው ወይ? አሜን ነው ወይ? አጠገባችሁ ያለ ሰው የሞተው ነገር ይነሳል በሉት። አሜን ነው ወይ? ኢየሱሳችን ያድናል። እና ድጋሚ ሄዳ ልታለቅስ ነው ብለው ተከትለው ሲያዩ ኢየሱስ ነው የመጣው። ኢየሱስ ነው የመጣው። በሞተባቸው ነገር ላይ፣ በዘጉት ምዕራፍ ላይ፣ ባለቀ ጉዳይ ላይ ኢየሱስ መጣላቸው። አራተኛው ቀን ኢየሱስ መጣ። ከነሱ ሕግ አልፎ፣ ከነሱ ስርዓት አልፎ፣ ከነሱ አደራረግ አልፎ ኢየሱስ መጣላቸው። ኢየሱስ ክርስቶስ ያድናል። እናንተ በቀጠራችሁ ሳይሆን እሱ በቀጠረው ቀን የናዝሬቱ ኢየሱስ ይመጣላችኋል፣ ይመጣላችኋል።
ሊብራኖ ሺላባራስ።
ክብር ለኢየሱስ ይሁን። ኢየሱሳችን ብቸኛ ዳኝና ጌታ ነው። ክብር ለኢየሱስ ይሁን።
አሜን።
የሚገርማችሁ ነገር ማርታ ያለችው ያንኑ ደገመችለት። ኢየሱስ ጋር መጡ መጣ ደገመችለት። ኢየሱስ ሆይ አንተ እኮ በዚህ ኖረ ቢሆን የምንወደው ባላጣ ነው ነበር። አልዓዛር እኮ ባልሞተ ነበር፣ ባልሞተ ነበር። በታመመ ጊዜ ትፈውሳለህ እናውቃለን። የወደቁትን ታነሳለህ፣ ሽባውን ትተረትራለህ፣ ዊልቸር እንደምታስጥል እናውቃለን። እና አሁን ግን ሞቷል፣ ከመሞትም አልፏል፣ ሕግን አልፏል፣ ስርዓትን አልፏል። የሚመለስ ነፍስ የለም። አሁን እስከ ሶስተኛው ቀን ጠብቀነዋል፣ የለም። አሁን ዘግተናል፣ ተደምድሟል። ስለዚህ ምን ማድረግ ነው ያለብን? በቃ እኮ ሞቷል። የናዝሬቱ ኢየሱስ ያድናል። እናንተ ኢየሱስ ከገባችሁ፣ ኢየሱስን የሙጥኝ ካላችሁ የትኛውም ጉዳይ በሕይወታችሁ ላይ ሊከብድ አይችልም። ኢየሱስ ያድናል። የምሬን ነው እኮ የምላችሁ፣ የምሬን ነው እኮ የምላችሁ። ነገሮቻችሁ ኢየሱስ ላይ ከጣላችሁት እናንተ ላይ የሚከብድ ጉዳይ አይኖርም እኮ። ፊደል የሚሆንባችሁ እኮ መንፈስ ቅዱስ ከሌለ ነው። ኢየሱስ በሌለበት ዓለም እራብ ነው የሚገባብህ። ያየኸው ነገር ሁሉ ይርብሃል። ያየኸው ነገር ሁሉ ይጠማሃል። ኢየሱስ አንተ ጋር ሲኖርስ፣ መንፈስ ቅዱስ ሲገባህስ የእግዚአብሔር ያልሆነውን ነገር discern አድርገህ ትለያለህ። የናዝሬቱ ኢየሱስ ያለ እና እነዚህ ወዳጃቸው ነው፣ ቤታቸው ነው። በፈገግታ ነው የሚቀበሉት። ሁሌ ስቀው ነው የሚቀበሉት። ሁሌ ስቀው ነው የሚቀበሉት። ማርያም ስቃ ነው የምትቀበለው። ከእግሩ ስር የማትጠፋ ነች። ኢየሱስ ካለ፣ ኢየሱስ ቤታቸው ከገባ እግሩ ስር ነች። ምን ትላለህ? እስኪ ስለ ዘላለማዊ ምስጢር አውራኝ፣ እስኪ ስለ እግዚአብሔር ንገረኝ፣ ንገረኝ፣ ንገረኝ ትላለች። አንተ ንገረኝ፣ ከሰማይ የሆነውን መንፈስ የሚያወራህን ንገረኝ፣ እኔ በሱ ጠግባለሁ፣ ረካለሁ ትላለች። ማርታስ ኢየሱስ መጣ አይደለ? እንግዳ ነው እነሱ ቤት።
ጉድ ጉድ ትላለች ጓዳ። ምን ላምጣልህ? ምን ላቀርብልህ? ምንድን ነው የምትበላው? ምንድን ነው የምትጠጣው? ትላለች። አያችሁ፣ ቤተኛ ነው ኢየሱስ። ቤተኛ ነው ኢየሱስ። እነሱ እንኳን ያውቃሉ የሚወዱት እንደሆነ፣ የሚወዳቸው እንደሆነ ያውቃሉ። ኢየሱስ ኢየሱስ የሚሉትን አራተኛው ቀን መጣላቸው በተዘጋ ጉዳይ። እርግጠኛ ሆኜ እነግራችኋለሁ፣ አንድ የሚወደኝ ሰው ለቅሶውን አልፌ፣ የሆነ ነገሩ ሞቶ ለቅሶ አልፌ አራተኛው ቀን ብሄድ ፊቱ አጨማዶስ ነው ማገኘው። ኢየሱስ ሲመጣ ፈገግ ብለው፣ ጫማዬ አትልም እግሬ አትልም፣ ብድግ ብላ ሮጠች። ኢየሱስ መጥቷላ። ነገሯን የሚነካላት፣ የጠላቶቿን አፍ የሚዘጋላት፣ አለሁልሽ እኔ የሚላት፣ እኔ አለሁልሽ፣ እኔ ጀግናሽ አለሁልሽ፣ አለሁልሽ። ሞቷል፣ ትንሣኤ አለው። እኔ ትንሣኤ ነኝ የሚል፣ አልቋል ወይ እኔ አለሁልሽ ይሞላል የሚል አለ። ኢየሱስ መጥቷል።
አሜን።
አንተ ይሸልሉበታል እኮ፣ ኢየሱስን ይዘው ይሸልሉበታል። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እርግጠኛ ሆኜ እነግራችኋለሁ፣ ለማንም ያላዋያችሁት ጉዳይ፣ ለማንም እንካችሁ ያላላችሁት ጉዳይ ኢየሱስ ሲመጣበት አቅም ያገኛል።
አሜን።
መዝለል ይጀምራል።
አሜን።
መዝለል ይጀምራል።
ራባሻላቦስ።
መዝለል ይጀምራል። መዝለል ይጀምራል። Apostle ን ተነስቼ ብጠይቀው ስዊድን ለመኖር ነው እንደ የመጣኸው ብለው ይስቅብኛል፣ ይስቅብኛል። ለምን መሰለህ? ኢትዮጵያ ከሳምንት እስከ ሳምንት ቁጭ ማትልበት ኢየሱስ የምታወራበት ዓለም ነው ያለው እዛ። ኢየሱስ ክርስቶስ ያድናል። ኢየሱስ አንዴ እያለቀስክ፣ አንዴ እየሳክ፣ አንዴ የምትሆነውን እያጣ፣ ጨርቅህን እየጣልክ ምዘልለት ዓለም ነው ያለው። ወዳጄ ሆይ፣ እዚህ ዓለም ሲያመጣን ለስራ ነው ያመጣን። እዚህ ዓለም ሲያመጣን የሆነ ነገር ሊሰራ ነው።
አሜን።
ማዱብራ ካታባራ ኢየሱስ ወደዚህ ዓለም ሲያመጣን እርግጠኛ ሆኜ እነግራችኋለሁ፣ ኢየሱስን ልንጠራው ነው የመጣ ነው። ማዳቦ ሸማካራባያ። አረ ብቸኛው ኢየሱስ ያድናል።
አሜን። ራጃላባራቦስ።
እርግጠኛ ሆኜ እነግርሃለሁ፣ Apostle በዚህ መኖሩ አይደለም ለሌላ ሰው፣ ለእኛ መፍትሄ ነው። ጌታ ኢየሱስን ነው የምልህ። እግዚአብሔር ምስክር ነው የምልህ። ለእኔ ጥቅሜ ነው እሱ እዚህ መኖሩ። የእግዚአብሔር ሰው እዚህ መኖሩ ለእኔ ጥቅሜ ነው። የእግዚአብሔር ሰው መልአኩ እዚህ መኖሩ ለእኔ ጥቅሜ ነው። ለምን መሰለህ? እንደ ጓደኛ ማወራቸው ናቸው። የሆነ ነገር ቢያልቅብኝ ወዳጄ አልቆብኛል የምለው ሰው ነው። እነዚህ ቤት ጓደኛቸው ነው፣ ቤተኛቸው ነው። የሆነ ነገር ሲሆንባቸው አልቋል እኮ ብሎ የሚነግሩት ኢየሱስን ነው የሚፎክሩበት። ውድ ነገሯ ማርታ ማርያም የምጥለው የምትሰብረው ኢየሱስ ጋር ነው። ክብሬ እኮ አንተ ነህ ብላ ጸጉሯን አራግፋ በጸጉሯ እግሩን የምታበስ ማርያም ነች። ማርያም ነች። ውዱ ነገሯን የምትሰብርለት ማርያም ነች።
ዜላ ባራባራ።
ማርያም ነች። ውዱ ነገር የምትሰብርለት። ወዳጄ ሆይ፣ ውድ ነገር ኢየሱስ ፊት ትልቅ የሚባል ነገር የለም። አንተ እኮ የዘላለም አምላክ ነህ። እንደውም ማርታ ራሱ ትለዋለች እኮ፣ አንተ እኮ የእግዚአብሔር ልጅ ክርስቶስ እንደሆንኩ አውቃለሁ ትለዋለች። ገብቶኛል፣ ተረድቼዋለሁ። የተረዳሁት መንፈስ ያስረዳኝ ነገር አለ።
አሜን።
አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ
አሜን።
ወዳጆች ምንም ነገር እንዳይከብድባችሁ።
ማራኮቶስ።
ምንም ነገር፣ መሞት አለ፣ መኖር አለ፣ ማልቀስ አለ፣ መሳቅ አለ፣ ብዙ አይነት ነገር አለ ምድር ላይ የሚዛባ የሚተራመስ ብዙ አይነት የሚመጣ የሚሄድ እጅግ በጣም ብዙ ነገር አለ። ያየነው አለ፣ ገና የምናየውም አለ፣ የምናየውም አለ። የትኛውም ነገር ግን ከክርስቶስ አይበልጥም።
አሜን። ማራጀለበ።
በምን ጌታ ኢየሱስ እንደምላችሁ የትኛውም ጉዳይ በየትኛውም ነገር ከኢየሱስ የሚበልጥ ነገር የለም።
አሜን።
አልዓዛር ሞቷል፣ ተነስቷል እና አሁንም ሞቷል፣ አሁንም ሞቷል። ኢየሱስ የሆነ ስራ ሊሰራበት ነው፣ ወንጌል ሊሰራበት ነው እንጂ ዘላለም ሊያኖረው አይደለም የቀሰቀሰው። ሞቷል፣ ሞቷል።
እውነት ነው።
አያችሁ፣ የትኛውም ጉዳያችሁ እግዚአብሔር አብ አምላክ ሰርቶ ቢሰጣችሁ ለጊዜው ነው። እናንተ እስከምትሄዱ ወይም ደግሞ እስካለ ድረስ እስከሚኖር ነው።
ማራጄናስ።
የትኛውም ነገር ከኢየሱስ የሚበልጥ አይደለም።
አሜን።
የትኛውም ነገር፣ የትኛውም ትልቁም ነገር ትልቅ ሆኖ የሚኖረው ኢየሱስ እስከሚገለጥበት ነው። እናንተ ቤት ሐዘን ሆኖ የሚኖረው ደስታ የሆነው ኢየሱስ እስከሚገለጥበት ነው። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እና የሚገርማችሁ ነገር ወዴት አኖራችሁት አላቸው ኢየሱስ።
አንተ ጀግንነት እኮ ይግባብህ።
ማራሽ
ከኢየሱስ ከተማርክ እርግጠኛ ሆኜ ነገር ልፍስፍስ አትሆንም።
እውነት ነው።
የሆነ ዓለም የሚያወራውን ተረት ዝም ብለህ ተቀብለህ አታወራ። ጌታ ኢየሱስን ነው እኮ የምልህ። ጌታ አንተ ተቃራኒ ሰው ነው የምትሆነው። ተቃራኒ ሞት ሲያወራ አንተ ህይወት ታወራለህ። ኢየሱስ ያድናል።
አሜን።
አሜን ነው ወይ?
አሜን።
እና ወዴት አኖራችሁ ሲላቸው ወሰዱት፣ መሩት፣ ይዘውት ሄዱ። እና ድንጋዩን አንሱለት አላቸው። ድንጋዩን አንሱለት፣ አነሱት እና ማዲቫ ካታ ወደ እግዚአብሔር ጮኸ።
ፓሎሮኮቶስ
አባ ነው በቃ ሁሌ እንደምሰማኝ ያውቃል። እንደውም እነዚህ ሰዎች በሙሉ በአንተ ያምኑ ዘንድ ይሄን አላዛር ጠራዋለሁ ብሎ አላዛር ሆይ ሲለው ወየ ብሎ እንደተገነዘ ወጣ። አንተ የሸተተ
ማራኪያ
ማርታ እኮ ሸቷል። ተው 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 ይገማል። እንደውም ሸቷል፣ ጠረን ቀይሯል። አላዛር አይደለም አሁን ሬሳ ነው፣ ሬሳ ነው። ስም ቀይሯል፣ ጠረን ቀይሯል። ዝም በል በቃ ሊነሳ አይችልም። ና ተወውና እንግባ ብለዋል። ወዳጄ ሆይ ኢየሱስ ከመጣ አልቋል የምትለው ነገር ይሞላል።
አሜን።
ጌታ ኢየሱስን ነው የምልህ። ጌታ ኢየሱስን ነው የምልህ። ማቫዲያ ባካሌ ባራሃታሻ ዲያኖራ ባሻዳ ክራባሃና የናዝሬቱ ኢየሱስ ያድናል።
አሜን አሜን አሜን። አሜን።
ጌታ ኢየሱስ ነው። በቃ ኢየሱስ ኢየሱስ እንድትሉ ላረጋችሁ ነው ዛሬ። ፍቀዱልኝ፣ ፍቀዱልኝ። እና ጠራው አላዛር ሲለው እንደተገነዘ እንደተጠመጠመበት እጅ እግሩ እንደታሰረ እየዘለለ ወጣ። የሚገርማችሁ ነገር ኢየሱስ ፍቱትና ይሂድ አላቸው። ፍቱትና ፕሮግራም ያደረገው ኢየሱስ የሆነ ሰዎችን ለመጥራት ነው። Apostle የትኛው miracle ቢሆን ሰው ሊሰበስብልን ነው። ጌታ ነው እኮ የምልህ፣ ጌታ ነው የምልህ። እዚህ ጋር ሬሳ አምጥቶ መጥቶ ቢነሳ እግዚአብሔር ምስክሬ ነው፣ ከተማ ይመጣል። ከተማ ነው የሚመጣው። ዝም ብለህ በቁጥር የምጠራው ሰው አይደለም። ከተማው ነው የሚመጣው። ማዱዣ ባራሃታ እግዚአብሔር አምላክ ያንን አይደለም የፈለገው፣ በክርስቶስ እንዲያምኑ ወደ ክርስቶስ እንዲመጡ እግዚአብሔር አምላክ በልጁ ሊጠቀልላቸው ስለወደደ አላዛርን አስነሳው። የሚገርማችሁ ነገር ሐዋርያቶቹ ጭምር እዛ አለመኖራቸው ወይም ደግሞ በታመመ ሰሞን አለመሄዳቸው ለእነሱ ጭምር እምነት እንዲሆን፣ ለእነሱ ጭምር። ኢየሱስን አያውቁትማ። በደንብ አልበራላቸውም። የበራላቸው ትንሽዬ ነው። ይበልጥ እንዲበራላቸው ጌታ ኢየሱስ ይፈልጋልና የሚገርማችሁ ነገር በዚያ አለመኖሬ ለእናንተ ራሱ መልካም ነው አላቸው። በቃ ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አብረን ነው የምንሰብከውና አጠገባቸው ያለው ሰው ነካ አድርጉትና ምንድን ነው የከበደ በሉት። ምንድን ነው የከበደ በሉት። ጌታ ኢየሱስ ይመጣበታል በሉት።
ጌታ ኢየሱስ ይመጣበታል። አሜን።
ጌታን ነው እኮ የምላችሁ። አንድ ነገር እግዚአብሔር አብ አምላክ ሰርቶ ሲሰጣችሁ እምነት እንዲሆንላችሁ፣ እምነታችሁ እንዲጨምር፣ እግዚአብሔር ላይ ያላችሁ ነገር እንደውም እኮ አሁን ለጌች ወዳጄ ጌታ ኢየሱስ ይባርክ ወዳለሁ ብጸልይለት እርግጠኛ ሆኜ እነግራችኋለሁ ከእናንተ በፊት ይሆንለታል። ከእናንተ በፊት ለመሰላችሁ እናንተ ለብዙ ጊዜ እግዚአብሔርን እጅ አይታችኋል። ከእግዚአብሔር እጅ በልታችኋል። ከእግዚአብሔር እንደውም የበላ ያልመጣ እጅግ በጣም ብዙ ሰው ነው ያለው። እጅግ በጣም ብዙ ሰው ነው ያለው። እነሱ ቤት ይቆዩ ተዋቸው። ለጌች ግን አሁን አስነስቼ ብጸልይለት እግዚአብሔር ምስክር ነው፣ ፈጥኖ ይሁንለታል። ለምን መሰላችሁ? አንደኛ አዲስ ሰው ነው፣ እግዚአብሔር እንዲጸናለት ይፈልጋል። ከእግዚአብሔር ጋር ፍቅር እንዲይዘው ያደርገዋል። Miracle የሚሆነው ለእነዚህ አይነት ሰው ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ብያችኋለሁ። ማርያም ጋር ክብር የሚባል ነገር የላትም። ትልቅ የሚባል ነገር የላትም። ትልቅ የሚባል እንደውም ይሁዳ አይደለ የሆነ ገንዘብ ሲመጣ ምናምን ቶሎ እንትን የሚያወጣው፣ ተመን የሚያወጣው እሱ ነው። እግዚአብሔር ይባርከውና ቶሎ የሚያወጣው እና ስትሰብረው አየን አታ ይሄ እኮ ለድሆች ብንሰጣቸው እኮ፣ ሽጠን ብንሰጣቸው እኮ 300 የሚያክል ዲነር እኮ ነው። እንዴት ትሰብረዋለች? ስምዖን ቤት እራት በተገኙ ጊዜ አይደል እግዚአብሔር ሰው እና እንዴት ሰብረዋል? መሰበር እኮ የለበትም፣ መሆን የለበትም። ለድሆች እኮ ነበር። ይራራላ በደንብ አድርጎ። ይሁዳ እኮ እንደምናውቀው ነው፣ ጎበዝ ነው፣ ሲራራ ጎበዝ ነው። እና በቃ መሆን የነበረበት ይሄ ነው። እንዴት ይሰበራል? እንዴት ይሰበራል?
ከዛ ኢየሱስ ክርስቶስ የሆነ ነገር አነሳ። ስምዖን ሆይ አንተ እኮ ለእግሬ ራሱ ውሃ አላቀረብክልኝ። እሷ እኮ በሽቶ ነው ያጠበችኝ። ክብር አላለችም እኮ፣ ጸጉሯን ዘርግፋ ነው እኮ በጸጉሯ ስታበሰኝ የነበረው። ድሆች እኮ ሁሌ ከእናንተ ጋር ይኖራሉ። አያችሁ፣ የትኛውም ትልቅ የምትሉት ጉዳይ፣ የትኛውም ስፍራ የሰጣችሁት ነገር ከኢየሱስ የሚበልጥ አይደለም። ከኢየሱስ የሚበልጥ አይደለም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን። የሚገርማችሁ ነገር አይሁዳውያን ስርዓት አላቸው። አይሁዳውያን ስርዓት አላቸው። ያ ስርዓት ደግሞ ቅድም ብያቸዋለሁ፣ ከኢትዮጵያ ጋር ይቀራረባል። 3 ቀን የሚያክል ድንኳንን ያቆያሉ። በአራተኛ ቀን ግን ይሰባብሩታል። ለምን? ነፍስ ይመለሳል ብለው ስለሚያስቡ፣ ይመለሳል ብለው ስለሚያስቡ ወይም ደግሞ እንደተኛ ስለሚወስዱት፣ ይመለሳል፣ አየር ላይ ነው ይመለሳል፣ ይመጣል ብለው ስለሚያስቡ ያቆዩታል። ከዛ በኋላ ነው የሚያነሱት። ኢየሱስ ይሄን ነገራቸው ስለሚያውቅ፣ በቃ የተመለሰው አየር ላይ ስለነበረ ነው ብለው ሊያስቡ ስለሚችሉ ስለሚያውቅ ኢየሱስ ደግሞ አራተኛው ቀን ዘሎ መጣ።
አሜን። ሃሌሉያ።
አሜናችሁ ግን እየከሰ ክብር ለኢየሱስ ይሁን።
አሜን። አሜን።
ክብር ለኢየሱስ ይሁን።
አሜን።
የሚገርማችሁ ነገር እዛ ሰፈር ላይ እጅግ በጣም ትልቅ መነጋገሪያ ሆነ። ብዙዎችም በኢየሱስ አመኑ የሚል ቃል አለ።
አሜን።
ብዙዎችም ወደ ኢየሱስ መጡ የሚል ቃል አለ።
አሜን።
የናዝሬቱ ኢየሱስ ያድናል።
አሜን።
የናዝሬቱ ኢየሱስ ያድናል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አጠገባችሁ ያለ ሰው ነካ አድርጉትና የሞተብህ ነገር ይነሳል በሉ።
አሜን።
ስም የቀየረ ነገር ይነሳል በሉ።
ስም የቀየረ ነገር ይነሳል። አሜን።
አዎ፣ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን።
የሚገርማችሁ ነገር የተገነዘበት መግነዙን ፈቱት፣ በቃ ይሂድ አላቸው። ኢየሱስ ክርስቶስም ፈቱት። ከዛ ደግሞ ሄደ በመካከላቸው። አያችሁ፣ በሕይወታችን ዘመን የምናነሳው ጉዳዮች ሊኖሩ ይችላሉ። ኢየሱስ እንዳለው ድንጋዩን አንሱት እንዳለ ማንሳት የኛ ድርሻ ነው። ማንሳት የኛ ድርሻ ነው። ድንጋይ ማንሳት የኛ፣ ያስቀመጥነው ነገር ወይም ደግሞ የከመርነው ነገር ማንሳት የኛ ድርሻ ነው። ከዛ በኋላ ኢየሱስ ሊመጣበት ደግሞ የግድ ነው። ድምፅ ሲመጣ በሕይወት ዘመናቸው የማይሰራ ነገር የለም። እግዚአብሔር አምላክ አንድ ነገር ሊያንቀሳቅስ ከፈለገ ድምፅ ነው የሚልከው። ድምፅ ነው የሚልከው።
አሜን።
ድምፅ ነው የሚልከው። የእግዚአብሔር ድምፅ መጥቶ የማይሰራው ነገር የለም። የእግዚአብሔር ድምፅ መጥቶ አልሰማም የሚል ሙት የለም። የእግዚአብሔር ድምፅ መጥቶ የማይሰራ ነገር የለም ምድር ላይ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ኢየሱሳችን ብቸኛ ጌታ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
የናዝሬቱ ኢየሱስ ያድናል።
አሜን።
የናዝሬቱ ኢየሱስ እሱ ያድናል።
አሜን።
ዋ ዋ ማንዳ ክራባሃሽ ኦራ ባሪ ቫሪ ሂና ኮቴ ባራዲያስ ቤካዲያ ሶፕራዲ። ዋ ጌታ ኢየሱስ እንወድሃለን።
አሜን።
አንተ ኃያልና ድንቅ ጌታ።
ጃባጋዶሎሶ ሪካማናና ሴፖራ መንፈስ ቅዱስ።
ዋ Okay፣ መዝሙረ ዳዊት 44 ላይ ያለውን ቃል ላንብብና ልጨርስ። በሕይወታችን የተሰሩ፣ እግዚአብሔር የሰራቸው እጅግ በጣም ብዙ ነገሮች አሉ። ማናስተውላቸው፣ ብዙ የሚያስታውሰን ነገር የሌለ፣ ነገር ግን እግዚአብሔር የሰራቸው በቁጥር ማንገልጣቸው እልፍ ነገሮች እግዚአብሔር አብ አምላክ በዘመናችን ላይ አድርጓል፣ በሕይወታችን ላይ አድርጓል። Apostle ብታነበው ደስ ይለኛል። 44።
ቁጥር
ኢየሱስ ክርስቶስ ያድናል። ከ1 ጀምሮ። ክብር ለኢየሱስ ይሁን። የቆሬ ልጆች ትምህርት ነውና እጅግ በጣም ይባርከኛል። ክብር ለኢየሱስ ይሁን።
አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሠራኸውን ሥራ ነገሩን። እጅህ አሕዛብን አጠፋች፣ እነርሱንም ተከልህ።
ልክ ነው።
አሕዛብም ሳቅሃቸው፣ አሳደድሃቸውም። በሰይፋቸውም ምድርን አልወረሱም፣ ክንዳቸውም አላዳናቸውም።
ልክ ነው።
ቀኝህን ክንድህን የፊትህን ብርሃን ነው እንጂ ወድሃቸዋልና። አምላኬና ንጉሴ አንተ ነህ፣ ለያዕቆብም መድኃኒት እዘዝ። በአንተም ጠላቶቻችንን እንዋጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን።
6 ላይ okay።
6 ላይ ደግሞ
በቀስቴ የምታምን አይደለህምና ሰይፌም አያድነኝምና።
በቃ ክብር ለኢየሱስ ይሁን።
አሜን።
አንድ ላይ ያለውን ቃል በጆሮአችን ሰማን። አቤቱ በዘመናቸው በቀደመው ዘመን የሰራውን ስራ ነገሩን። እጅህ አሕዛብን አጠፋች፣ እነሱንም ተከልክ፣ በአሕዛብም አሰቃየሃቸው የሚል ቃል አለ። አዲሱ መደበኛ ትርጉም አሕዛብንም አሰቃየሃቸው፣ አሳደድካቸው፣ በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንድህን የፊትህንም ብርሃን እንጂ ወድሃቸዋልና ይላል። ክብር ለኢየሱስ ይሁን። በምንም ታምር ሀብታቸው አይደለም፣ እጃቸው አይደለም፣ ቀኛቸው አይደለም፣ ክንዳቸው አይደለም ያወረሳቸው፣ የፊት ብርሃን ነው።
አሜን።
የተገለጠው የእግዚአብሔር ክብር ነው።
አሜን።
ይህን ያደረገው ነገሩን፣ ሰማን። አባቶቻችን በቀድሞ ዘመን የሰራውን ስራ ነገሩን፣ እኛም ሰምተናል።
አሜን።
ኢየሱስ ክርስቶስ ያድናል።
አሜን።
ጠላቶቻቸውን እንዳሳደድክ ብዙ ነገር በሕይወታቸው ላይ እንዳደረግ ነገሩን፣ ነገሩን።
አሜን።
ኢየሱስ ያድናል።
አሜን።
ዛሬም የምንናገረው ነገር፣ የምናወራው ነገር በሕይወታችን ላይ ያደረገው ቅዱሱ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ያድናል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ኢዮብ አይደለ ሲናገር እንደዚህ ያለው፣ አቤቱ መስማትን እኮ በጆሮዬ ሰምቼ ነበር እና አሁን ግን ዓይኔ አየች፣ አየች፣ አየች። የሰማሁትን አየሁ፣ አሁን ማዳንህን አየሁ፣ አደራረግን አየሁ፣ ሁሉ ቻይነት አየሁ፣ ክብርህን አየሁ፣ ሞገሳምነት አየሁ።
አሜን፣ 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 አሜን።
ኢየሱስ ይባረክ።
አሜን።
ኢየሱስ ይባረክ። ኢየሱስ ይባረክ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሁላችንም ቆመን ተያይዘን እንጸልያለን።
ዚማራ ዶኮቶ
ከዚህ በላይ ቤት ጥሩ አይደለም። ኢየሱስ ያድናል።
ማላቫኖስ።
ኦራ ባጂያ ባካታላባ አያችሁ፣ አሰላስሉ በመንፈስ ሁኑና የእግዚአብሔርን በሕይወታችሁ ላይ የሰራውን፣ በሕይወታችሁ ላይ ያደረገውን፣ እግዚአብሔር በዘመናችሁ የሰራውን ስራ አስቡ። እግዚአብሔር ምን አደረገላችሁ? ምን ሰራላችሁ? ምን ሆነላችሁ? የሞተ አልቀሰቀሰም ኢየሱስ።
ማጋዳ ጃዳ።
የወደቀ አላነሳም፣ አላነሳም፣ አላነሳም። የሚፈልጉሽ ጠላቶችሽን አልበተነም።
ሜሌቤሬቤሬቤ።
ለሚስቁብሽ መች ሰጠ? ለመች ሰጣቸው? እጃቸውን የዘረጉ ሁሉ እኮ አልያዙሽም። የእግዚአብሔር ቸርነት ደግነት ስለተገለጠ እኮ ነው። አቅም ስላለሽ አይደለም።
እውነት ነው።
የረዳሽ የእግዚአብሔር እጅ ነው።
አሜን።
ያገዘሽ የእግዚአብሔር እጅ ነው። ያባካራዳባሽ አይኖችን ጨፍኑና ተወሰዱ በዚህ መንፈስ።
ማራባጋራ ባራባራ። ሴቤሬቤሬቤሬ።
አማቲያ ኬቴ ባህኖዣ ኢላብራ ካቴ ባራዲያራባሃ ሌብራ ባካቶዣ ለባካታ ኤኖ ሸባካዳ ኦና ዲያባ ካቴዣ ለባያ ሜብራቦ ረባካታ ለባያ። ጌታ ኢየሱስ ሆይ፣ ብዙ የሞተው ነገራችን የተቀሰቀሰው ባንተ ነው። ተስፋ የሌለው ነገር ተስፋ የቀጠለው ባንተ ነው። እንደገና መቆም የቻልነው ባንተ ነው። መጽናት የቻልነው ባንተ ነው። ትናንትን የረሳነው ባንተ ነው።
አሜን፣ አሜን፣
አቅምን ያገኘነው ባንተ ነው። እናወራለን። ስለ ኢየሱስ አለማውራት አንችልም።
አሜን፣ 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 አሜን።
ትልቁ ርዕሳችን ኢየሱስ ነው። ትልቁ ርዕሳችን ኢየሱስ ነው። እኛ ቤት የምናሳየው ኢየሱስ ነው። መታወቂያችን ኢየሱስ ነው። የምናወራው ኢየሱስ ነው። የምንሰብከው ኢየሱስ ነው።
ባራቦራ ሻላባራቦራ ዚማራ ጎዶ ሲፍራላ ባሻላ።
ኦ ኤለበረቲያ ካታባራ ሸባዳ ካቴሌ በሆነሽያ ዲረኩነቲያ ባህቴሽ የኒሮዢ ለመረሃኔ ናመርታለባ ሸለካታያ ቬናብራ ኮታ መራሺለካራ።
ሄሎ ቶኮኖን ታራባራባራላቦስ ዚባላ ዲያ።
ይገባላችሁ ይሄ ክብር፣ ያገኛችሁ ይሄ መንፈስ ማራባዳ ከተባሃዳ ኢላብራቺያ ባህዴሽ ካራሃ ጥሩበት። ከስሞች ሁሉ በላይ ስም ያለው፣ ነገሮች ሁሉ ማደስ የሚችል፣ ነገሮች ሁሉ መቀየር የሚችል ኢየሱስን ጥሩበት በነገሮቻችሁ ላይ። ኢየሱስን አውጁበት በነገሮቻችሁ ላይ።
አምላክ የምድር ዳርቻ ሁሉ ፈጣሪ ነው። አይደክምም፣ አይታከትም፣ ማስተዋሉም አይመረመርም፣ አይመረመርም፣ አይመረመርም። ለደካማ ኃይልን ይሰጣል፣ ብርታት ለሌለው ጉልበትን ይጨምራል፣ ይጨምራል፣ ይጨምራል። ማቲያ ማካን